አንድ አባት ነው ያለኝ። እናንተ ስንት አባት አላችሁ? አንድ አገር ነው ያለኝ። እናንተ ስንት አገር አላችሁ? አገር የሌለ የለም፣ አባት የሌለም አይኖርም። Single mother የሚባሉትም ልጁ የተወለደበትን አባት ክዶ ወይም ደብቆ ነው እንጂ አባት አለው። እንደምን ዋላችሁ? እንደምን ሰነበታችሁ? ከተሞክሮዬ የተረዳሁትን አንድ ሀሳብ ዛሬ በዚህ ውይይት ሰዓት አብሬ ከእናንተ ጋር ለመካፈል ይዤላችሁ ቀርቤያለሁ። ይህም እንደ መግቢያ አድርጌ የምወስደው ለመኖር ያለኝን ጉጉት ለሞት አካፍዬ እውነትን መናገር የሚያስችለኝ ሁኔታዎች ስለተከሰቱ፣ ስለተፈጠሩ፣ ስለሰማሁ፣ ስላየሁ፣ በውስጡ ያላቸውን የተረዳሁትንና በተሞክሮዬ ያለፍኩበትን በግልጽ በዝርዝር ለማቅረብ እፈልጋለሁ። ተከታተሉኝ። ለመኖር ያለህን ጉጉት ለሞት ስታካፍል እውነትን መናገር ትጀምራለህ። አንተም አንቺም እኔም የምናይበት መነጽር፣ በጉልህ የሚያሳይህን መነጽር፣ ከሩቅ የሚያሳይህን መነጽር አድርገህ በዓይንህ ተመልከት። እየሰማን የማንሰማ፣ እያየን የማናይ፣ እየተናገርን ዱዳ ሆነን ከምንቀር ይልቅ ለመኖር ያለህን ጉጉት ለሞት፣ ሞቴም ነገ መሞት ስለማይቀር ለሞት አካፍለህ እውነትን መናገር ጀምር። እውነትና ጭስ መውጫውን አታጣምና ስጋህ ቢጎሳቆል ነፍስህ ትተርፋለች እውነት በመናገር። ራሳችንንም ጎድተን ሌላውንም ለመጉዳት ከመጉዳት ይልቅ፣ ራሳችንንም ጎድተን ሌላውንም ከመጉዳት ይልቅ ውሸት ቢሆን እንኳን ደረስንበት የደረስንበት የደረስንበት ውሸት ነው እንል ዘንድ ቢያንስ ለጉዳዩ ስሜት ወይም ዝንባሌ ሰጥተን መርምረን አውጥተን አውርደን ማየት ነበረብን። ማየት አልቻልንም። መስራት ነበረብን። መስራት አልቻልንም። መናገር ነበረብን። መናገር አልቻልንም። ባለንበት በደረስንበት የአመለካከትና የአስተሳሰብ ደረጃችንን ከፍ ማድረግ ቁርኝት እውቀት ሊኖረን ሲገባ ያ አልኖር የለንም። ወሳኝነት ያ አለመኖሩ ወሳኝነት ተደምሮ ተመጣጣኝ ማንነት ወይም እውቀት የሚሰጥ መሆኑ ቀርቶ ወደ ተለየለት ወደ ለየለት ቁልቁለት መውረድ ጀምረናል። ሰዎች በራሳቸው ብቻ መዝጋትም ስለማይፈልጉ ጠፍቶ የሚያጠፉትን ሰው ፍለጋ በተሰማራበት ለመሰማራት ከማይመለሱ ጎን ተሰልፈናል። መሰለፋችንን ነው አሁን የሚያሳየን። መሰለፈን ነው አሁን የማየው። በመሰለፈ ነው አሁን የሚታወቀው። እንዴት ነጥላችሁ ከዚህ ውስጥ እውነትን መናገር እንዴት ትጀምራለህ? እስቲ ለመኖር ያለህን ጉጉት ለሞት አካፍለህ እውነትን ተናገር። እውነትን ለመናገር ጀምር። ተመጣጣኝ እውነት ብዙ ውሸቶች ቢኖሩም ትንሽ እውነትን ለማጉላት ሞክር። በአፍህ ለመናገር ጣር። ስጋህ ቢጎሳቆል ነፍስህ እንድትተርፍ እውነትን ተናገር። የማንም ሰው ሀሳብ ሳንወስድ ለራሳችን ቃል በመግባት ራሳችንን ማነሳሳት ዋነኛው ነጥብ አድርገን እንውሰድ። እስቲ ከዚህ ሁሉ ወጥተን የማንም ሰው ሀሳብ ሳንወስድ ለራሳችን ቃል በመግባት ራሳችንን ማነሳሳት ዋነኛ ነጥብ ወይም ዋነኛ ተግባር አድርገን እስቲ እንውሰድ። ካለዛማ እየጠፋን ነው። ካለዛማ ውሸትን በውሸት እየተካን ነው። ጥፋትን በጥፋት እየተካን ነው። ያን እንዲያደርገን የሚያስገድደን አንድ የሚታይ ትልቅ ነጥብ አለ። ያለፍንባቸውን ሁኔታዎች በራሳችን ላይ መፈተሽ አልቻልንም። ያለፍንባቸውን ሁኔታዎች በራሳችን ፈትሸን ማየት አልቻልንም። እያንዳንዳችን ራሳችን ፈትሸን መመልከት አልቻልንም። ራሴን ችዬ ተገቢ ምላሽ የሚሰጥ ሰው መሆን አልቻልኩም፣ አልሆንኩም። ሰው ነኝ ወይስ አይደለሁም የሚል ጥያቄ በራሴ ላይ አንስቼ ራስን ጠይቄ ራስን ፈልጌ ማግኘት አልቻልኩም። እውቀት አለኝ የለኝም ብዬ ራስን በዚህ ሁኔታ ላይ የተሳሳትኩት እውቀት ኖሮኝ ነው አይደለም የሚለውን ግምት መውሰድ አልቻልኩም፣ መመርመር አልቻልኩም። ውሸት ነው የሚለው ሌሎች ውሸት ስላሉ ነው ወይስ ውሸት ሆኖ ስላገኘው ነው ብዬ መፈተሽ አልቻልኩም። ከውሸታሞች ጋር ተደምሬ ውሸት ማስተላለፍ፣ መስራት፣ ማንቀሳቀስ፣ ከውሸታሞች ጋር ተደምሬ መደራጀት ጀምሬያለሁ። ንቃተ ህሊናዬ ስራ ላይ ነው ወይስ የነው ተኝቶ የሚተነፍሰው በሌሎች ንቃተ ህሊና ነው ብዬ ራስን መፈተሽ አልቻልኩም። እስቲ ራሳችንን ፈትሸን እንመልከት። ራስን ችዬ እየተንቀሳቀስኩ ያለሁት ወይስ ራስን ችዬ እየተንቀሳቀስኩ ያለሁት ወይስ ራሳቸውን ችለው በሚንቀሳቀሱ ሰዎች አጀንዳ ውስጥ ተቆጥሬ ነው የምኖረው ብዬ ራስን መመልከት አልቻልኩም። ራሳችንን መመልከት አልቻልንም። ከዚህ ከላይ በተጠቀሱት ነጥቦች ላይ ሁሉ ራሳችንን መመልከት አልቻልንም። ችያለሁ የምትል ካለ አስረጂ ሀሳቦችን አስቀምጥ። እውነት ነው ብለህ የምታምናቸውን አስረዳ። አለመሆኑን እኔ ባለፍኩበትና ከተሞክሮዬ እንደተረዳሁት ከሆነ አልሆንም፣ አላደረግም፣ አይደለሁም። በዚህ ሀሳብ ላይ እስቲ በጥልቀት እንነጋገር። ይሄ ጥላቻን የተመለከተ አይደለም፣ ፖለቲካ አይደለም። ራስን ለመገንባት የሚያስችል ሀሳብ ነው። ራስን ተመልሶ ማየት የሚያስችል ነጥብ ነው። ፖለቲካ ጉዳይ አይደለም። ፖለቲካ ነው ብለህ እንዳትወስድ፣ አይደለም። ለመኖር ያለህን ጉጉት ለሞት አካፍለህ እውነቱን ለመናገር ትጀምራለህ ስላልኩት፣ እኔ ለመኖር ያለኝን ጉጉት ለሞት አካፍዬ እውነትን መናገር ለመጀመር በራሴ ላይ ነው እርምጃ ወስጄ ይህን መልእክት ማስተላለፍ የፈለኩት። እውነት ራሴንም ጎድቼ ሌላዎችንም ከመጉዳት ይልቅ ውሸት ቢሆን እንኳን የደረሰበት ውሸት ነው ብለን እንል ዘንድ ቢያንስ ለጉዳዩ ስሜት ዝንባሌ የሌለን ሆነናል። አይደለም እንዴ? እያንዳንዱ ዝርዝር ውስጥ በምንገባበት ጊዜ ግን ቁልጭ አድርጎ ያሳያል። ራሳችንንም ጎድተን ሌላውንም ከመጉዳት ይልቅ በመሪነት ሚና ላይ ተቀምጬ ራስንም ጎድቼ ሌሎችንም ከመጉዳት ይልቅ ውሸት ቢሆን እንኳን አሁን የደረሰበትን ውሸት ነው ብለን ውሸት ነው እንል ዘንድ ቢያንስ ለጉዳዩ ስሜት ወይም ዝንባሌ መስጠት ይገባናል። ውሸት ነው ብለን አምነን ተቀብለን፣ አዎ ውሸት መሆኑን የምናረጋግጥበት ዝንባሌ ሊኖረን ይገባል። እውነት ባይሆንም ውሸት መሆኑን ተቀብለን ለውሸቱ ምን ያክል ውሸት እንደሆነ የሚያሳይ ዝንባሌ ሊኖረን ይገባል። ግን የለንም። ባለንበት በደረስንበት የአመለካከት እና የአስተሳሰብ ደረጃዎችን ከፍ ማድረግ አልቻልንም። እየዘቀጥን እየሄድን ነው። የአስተሳሰብ ደረጃችንን ቁርኝት እውቀት አንሶናል። የዚህ ቁርኝት ወሳኝነት ተደምሮ የሚሰጡትን መልካም ውጤት የምናጠፋ ሆነን ተገኝተናል። ተመጣጣኝ ማንነት ወይም እውቀት ሊኖረን አልቻለም። ይህንን መለየት ከፍተኛ ዳገት ሆኖ ታይቶናል። ቁልቁለትማ ተንከባሎም ይወርቃል ሰው። ዳገት መውጣት ነው። ይሄ ዳገቱ ሆነ፣ ዳገት ሆነብን። ደረጃችንን ከፍ ማድረግ ቁርኝት፣ እውቀት፣ ወሳኝነት ተደምሮ የሚሰጡትን መልካም ነገር በክፉ ነገር ለመለወጥ ብለን ተያይዘናል። ሰዎች በራሳቸው ብቻ መዝጋትም ስለማይፈልጉ፣ መጥፎን ነገር በራሳቸው ብቻ መዝጋት ስለማይፈልጉ ጠፍቶ የሚያጠፉትን ሰው ፍለጋ ተሰማርቷል፣ ተሰማርተናል። እኔም ተሰማርቻለሁ፣ አንተም ተሰማርተናል፣ ተሰማርተሃል፣ ሁላችንም ተሰማርተናል። አልተሰማራሁም የሚል እጁን ያንሳ። አልተሰማራሁም የሚል ራሱን ያውጣ። ይህንን ለማድረግ ደግሞ የማይመለሱ በከፍተኛው ሩጫ ላይ ናቸው። አሁን የሚታየው ይሄ ነው። በእኔና ባንተ ህይወት፣ በእኔና ባንቺ ህይወት፣ በእናንተና በእኛ ህይወት፣ በውጭም በውስጥም ባለን መካከል ላይ የሚታየው ይሄ ክፍተት ነው። የማንም ሰው ሀሳብ ሳንወስድ ለራሳችን ቃል በመግባት ራሳችንን ማነሳሳት ተስኖናል። ይህ ዋነኛ ሀሳብ ቢሆንም በፍጹም ያንን ነገር ማድረግ አልቻልንም። እጅግ በጣም አሽቆልቁለን ወደ ቁልቁለት እየወረድን ነው። ያለፍንባቸውን ሁኔታዎች በራሳችን ላይ መፈተሽ ሲገባን ካለፈው ሁኔታ ወደ ባሰ ደረጃ ላይ እየደረስን ነው። ትንሽ ቆሎ ይዘን ወደ አሻሮ እየተጠጋን ነው። ልንቀራጥፍ አይሆንም። ራሴን ችዬ ተገቢ ምላሽ መስጠት አልቻልኩም። የሚሰጥም ጠፋ። ራሱን ችሎ ምላሽ የሚሰጥ ጠፋ። ተገቢ ምላሽ የሚሰጥ ጠፋ። ራሱን ችሎ ተገቢ ምላሽ የሚሰጥ ጠፋ።
ከአቅማችን በላይ የሆነ ሸክም ተሸክመን እየተጓዝን ነን። አቅማችንን መጥነን መናገር አልቻልንም፣ መስራት አልቻልንም፣ መንቀሳቀስ አልቻልንም። ሰው ነኝ ወይስ አይደለሁም ብዬ ራስን መመልከት አልቻልኩም፣ አልቻልክም፣ አልቻልሽም፣ አልቻላችሁ። እውቀት አለኝ የለኝም ብለህ እውቀቱ ብቻ በተፈጥሮ ሳይንስ ወይም በተለያየ ሳይሆን በቴክኖሎጂ እውቀት ሳይሆን በማንኛውም ሁኔታ ጥበብ የተካንኩ ነኝ አይደለሁም የምለውን ራስን መመልከት፣ ራሳችሁን መመልከት፣ ራስሽን መመልከት አልቻልንም። ውሸት ነው የሚለው ሌሎች ውሸት ስላሉት ነው ወይስ ውሸት ሆኖ አግኝቻለሁ ብዬ መወሰን ያቃተኝ ሆኛለሁ። ያቃታችሁ ሆናችኋል። ያቃተሽ ሆነሻል። ይሄ ግልጽ ነው። ንቃተ ህሊናዬ ስራ ላይ ነው ወይስ የነውን ተኝቶ የምንተነፍሰው በሌሎች ንቃተ ህሊና ነው የሚለውን ነገር አንስቼ ስመለከት አይደለሁም። የኔ ንቃተ ህሊና ፍጹም ዜሮ ሆኗል። በሌሎች ንቃተ ህሊና መንቀሳቀስ ጀምሬያለሁ። እየተንቀሳቀስኩ ነኝ። ራሴን ችዬ ነው እየተንቀሳቀስኩ ያለሁት ወይስ ራሳቸውን ችለው በሚንቀሳቀሱ ሰዎች አጀንዳ ውስጥ ተጠቅልዬ ነው ያለሁት? ሁላችን ሌሎች በሚንቀሳቀሱ ሰዎች አጀንዳ ውስጥ ተጠቅልለን ወደ ሲኦል እየወረድን ነው። እንግዲህ እውቀት አለኝ ብዬ አለኝ የለኝም ብዬ ራስን አይቼ ማግኘት የማልችል ሰው ከሆንኩ፣ ሰው ነኝ ወይስ አይደለሁም ብዬ ራስን ማግኘት ካልቻልኩ፣ ውሸት ነው የሚለው ሌሎች ውሸት ስላሉት ነው ወይስ ውሸት ሆኖ ስላገኘው ነው ብዬ መወሰን የማልችል ሰው ከሆንኩ፣ ንቃተ ህሊናዬ ስራ ላይ ነው ወይስ የነው ተኝቶ የሚንቀሳቀሰው በሌሎች ንቃተ ህሊና ነው የሚለውን ግምት ለይቼ መመልከት ካልቻልኩ፣ ራሴን ችዬ ነው እየተንቀሳቀስኩ ያለሁት ወይስ ራሳቸውን ችሎ በሚንቀሳቀሱ ሰዎች አጀንዳ ውስጥ ተጠቅልዬ ነው የምኖረው የሚለውን ግምት መውሰድ ካልቻልኩ በጣም አሳፋሪ ነው። አይደለሁም እኔ ሰው አይደለሁም፣ እኔ ሰው አውሬም አይደለሁም። አውሬም እንኳን ራሱ ይሄን አስቦ ለራሱ መሆኑን ያበጃል። የኔ ወንድም፣ ራሳቸው መወሰን ወይም መዝጋት የማይፈልጉ ጠፍቶ የሚያጠፉትን ሰው ፍለጋ ከተሰማሩት ጋር ተደምሬያለሁ። ከበስተጀርባ ያዘልኩት ጉድፍ ከነሱ ጋር አስደምሮኛል። አልተደመርኩም የምትል ሰው ካለህ ራስን ግልጽ አድርግ። አልተደመርኩም፣ በዚህ በዚህ አልተደመርኩም የምትል ካለ ራስን ግልጽ አድርግ። ተመሳስለህ መኖር አትፈልግ። ለመኖር ያለህን ጉጉት ለሞት አካፍለህ እውነትን ተናግረህ እውነትን መናገር ጀምር። ለሞት ያለህን ጉጉት፣ ለመኖር ያለህን ጉጉት ለሞት አካፍለህ እውነትን መናገር ጀምር። እውነት መናገር ካልጀመርክ እነዚህ በራሳቸው ብቻ መዝጋትም የማይፈልጉ ጠፍቶ የሚያጠፉትን ሰው ፍለጋ ከሚሰማሩት ጎን አብረህ ተሰልፈህ እያማሰልክ ወደ ሲኦል መሄድ አትፈልግ። ራስን አድን፣ ራስን አድን። ከሰው ስህተት ከእንጨት ጭስ አይጠፋም እንዳሉ አቦይ አቦይ አቦይ። እኔ አንድ ነገር ለማጠቃለል ስል ይሄንን ነው ማስቀምጠው። ከሰው ስህተት ከእንጨት ጭስ አይታጣም እንዳሉት አቦይ፣ አሁን የተናገርኳቸው ነገሮች ሁሉ መንፈሳዊ የምንላቸው ቃላቶች ሊሆኑም ይችላሉ፣ ላይሆኑም ይችላሉ። እነዛ ሁሉ አሁን ያልኳቸው ስድብ ይሆናሉ ብዬ በእናንተ ጭንቅላት የምታስቡ ካላችሁ ተሳስታችኋል። ያም ያልኳቸው በሙሉ እኔ እንደ መንፈሳዊ አድርጌ ቢወስድም ስድብ ነው ብላችሁ የምታስቡ ካላችሁ ተሳስታችኋል። ብሩክ፣ ጻድቅ፣ ቅዱስ ብንላቸው እንኳን ያለ ቦታ ከተቀመጡ ቀጣፊ፣ እርኩስ፣ ሌባ ተብሎ ከሚሉት ጋር ቦታ ይዞ ሊሰለፉ ይችላሉ። ይሄ አሁን ያልኳቸው ቃላቶች በሙሉ ብሩክ፣ ጻድቅ፣ ቅዱስ ከሚለው ከመንፈሳዊ አባባልና አነጋገር የሚመደቡትን አንስተን ቀጣፊ፣ እርኩስ፣ ሌባ አድርገን ከተመለከትነው ለመኖር ያለህን ጉጉት ለሞት ስታካፍል የምታገኘው እውነት ከመናገር የተቆጠብክ መሆኑን ያሳያል። ስለዚህ እኔ ለመኖር ያለኝን ጉጉት ለሞት አካፍዬ እውነትን ለመናገር ስለጀመርኩ ቀጣፊ አይደለሁም፣ እርኩስ አይደለሁም፣ ሌባ አይደለሁም። ብሩክ፣ ቅዱስ፣ ጻድቅ ቃል በዛሬው ውይይት ላይ ለእናንተ ለማካፈል ወስኜ ስለገባሁና እስከዚህ ድረስ ያለኝን ያብራራሁ ስለሆነ ስለተከታተላችሁ አመሰግናለሁ። ደህና አምሹ።